ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። የሁለት ልጆቹ እናት በአምስት ቦታ በጩቤ ወግቶ በአሰቃቂ ሁኔታ የገደለው ግለሰብ በእስራት ተቀጣ። የኢትዮጵያና ሶማሊያ ግንኙነት ማሻከር ጀምሯል ሲል ዴይሊ ኔሽን አስነብበዋል። አቶ ስንታየሁ ቸኮል በጽኑ መታመማቸው ተሰማ። ህወሓት የቅድመ ግጭት ጩኸቱን እያሰማ ነው ሲል የመከላከያ ሚኒስቴር ገለጸ። የ12ኛ ክፍል ብሔራዊ ፈተና በሁለት ዙር እንደሚሰጥ ተነገረ። በኦሮሚያ ቦረና በድርቅ ሳቢያ በርካታ ወገኖቻችን ዛሬም ችግር ላይ ናቸው። ምርጫ ቦርድ ኢሳፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። ከድንገተኛ የጎርፍ አደጋ በሕይወት የተረፉ ታዳጊዎች። አርዕስተ ዜናዎችን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ከድንገተኛ የጎርፍ አደጋ በሕይወት የተረፉ ታዳጊዎች ዛሬ ከቀኑ 9 ሰዓት በአራዳ ክፍለ ከተማ ወረዳ ልዩ ቦታ ጎጃም በረንዳ አራት መንታ ጋር በሚገኝ ወንዝ ውስጥ ቁሳቁስ ለመልቀም የገቡ ሶስት ታዳጊዎችን ከድንገተኛ የጎርፍ አደጋ ማትረፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ታዳጊዎቹ የገቡት ወንዝ በድንገተኛ አደጋ በመሙላቱ ሕይወታቸው አደጋ ውስጥ ይወድቃል። ጥሪው የደረሳቸው የኮሚሽኑ ጠላቂ ዋናተኞች ምንም አይነት ጉዳት ሳይደርስባቸው ታዳጊዎቹን በሕይወት አትርፈዋቸዋል። የዘንድሮ ክረምት ከገባ ቁሳቁስ ለመልቀም ወንዝ ውስጥ የገቡ የ9፣ 13 እና 14 ዓመት ታዳጊዎች ሕይወታቸው ሲያልፍ ሁለት የ18 እና 19 ዓመት ወጣቶች በጎርፍ ተከበው የአደጋ ጊዜ ሰራተኞች ከዚህ ቀደም በሕይወት ማትረፋቸው የሚታወስ መሆኑን የዘገበው ብስራት ሬዲዮ ነው። ምርጫ ቦርድ ኢሳፓን በሀገራዊ ፓርቲነት ለማስመዝገብ የቀረበለትን ማመልከቻ ውድቅ አደረገ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደር ፓርቲ ኢሳፓ ለመመስረት ያቀረበለትን ማመልከቻ ሳይቀበለው መቅረቱን አስታውቋል። ቦርዱ ማመልከቻው ያልተቀበለው ሊመሰረት የታሰበው ፓርቲ ከዚህ በፊት በኢትዮጵያ የፖለቲካ መስክ ሕያው ከነበረ የፖለቲካ ድርጅት ጋር ተመሳሳይ ስያሜ ያለው በመሆኑና ኢሳፓ የተባለው ድርጅት እስካሁን ጸንቶ ባለ አዋጅ እንዲፈርስ በመደረጉ ምክንያት መሆኑ ተገልጿል። ምርጫ ቦርዱ ይህንን ያስታወቀው ፓርቲውን ለመመስረት ለቦርዱ ማመልከቻቸውን ላስገቡ አስተባባሪዎች ዛሬ ማክሰኞ ነሐሴ 17 2014 በጻፈው ደብዳቤ ነው። በደርግ ዘመን መንግስት ገዢ ፓርቲ የነበረው ኢሳፓን ዳግም ለማቋቋም የተሰባሰቡ አደራጆች የሀገር አቀፍ የፖለቲካ ፓርቲ ጊዜያዊ የምዝገባ ፍቃድ እንዲሰጣቸው ለምርጫ ቦርድ ማመልከቻ ያስገቡት ባለፈው ግንቦት ወር መጨረሻ ላይ ነበር። ብሔራዊ ምርጫ ቦርድ ትላንት ሰኞ ነሐሴ 16 ባደረገው ስብሰባ የፓርቲው አደረጃጀት ባቀረቡት ማመልከቻ ላይ ውሳኔ አሳልፏል። የአስተባባሪዎቹን ማመልከቻ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ከተቀመጡ ድንጋጌዎች አንጻር መመርመሩን የገለጸው ቦርዱ በአዋጁ መሰረት በኢሳፓ ስም ሀገራዊ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ ማድረጉን አስታውቋል። ቦረና። በኦሮሚያ ቦረና በድርቅ ሳቢያ በርካታ ወገኖቻችን ዛሬም ችግር ላይ ናቸው። እነዚህ ወገኖች በድርቁ ምክንያት ያላቸውን ከብቶች ስላጡ እጅግ በጣም ፈታኝ በሆነ ሁኔታ ውስጥ ነው የሚኖሩት። በድርቅ ተፈናቅለው መጠለያ ውስጥ ያሉ ወገኖች ሰሞኑን ቃላቸውን ለቪኦኤ ሬዲዮ ሰጥተው የነበረ ሲሆን ያሉበት ሁኔታ እጅግ በጣም አሳዛኝ ነው። በድብልቅ ወረዳ የሚገኙ ተፈናቃዮች የሰባት ልጆች እናት ወይዘሮ ጂሎ ጉራቻ የዘንድሮው ድርቅ የነበሩን ከብቶችና ሁሉንም ንብረቶቻችን ነው ያወደመብን። የስድስት ልጆች አባት ዳለቻ ድሩ ምንጠጣው ውሃ በጣም የቆሸሸ ነው። እንስሳት ሲሞቱ ከሚጣሉበት ነው ልጆቻችን የሚቀዱልን። በዛ ላይ የመጸዳጃ ቦታም የለንም። እንዲሁ በበሩ ደጃፍ ነው ይህ ሁሉ በዚህ የሰፈረው ሕዝብ የሚጸዳዳው። ስለዚህ የበሽታ ወረርሽኝ ፍራቻ አለብን። ሌላው የመጠለያ ቦታና ላስቲክ ሰጥቶናል። ይህ ላስቲክ ብርድ የሚከላከል አይደለም። እናም በጣም ችግር ውስጥ ነን። የልጆች እናት ትዬ አንዳርጌ ብርዱ በጣም አስቸጋሪ ነው። ለምግብ ፍለጋ ነው ከሳተቀብ የምንነሳው። በዛ ላይ የምንለብሰው ልብስ የለንም። በጣም አስቸጋሪ ሁኔታ ውስጥ ነው ያለነው ብለዋል። 12ኛ ክፍል ብሔራዊ ፈተና በሁለት ዙር እንዲሰጥ ተነገረ።
የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 እስከ ጥቅምት 11 ቀን 2015 ድረስ በሁለት ዙር እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አሳውቀዋል። የትምህርት ምዘናና ፈተናዎች አገልግሎት የኮሚኒኬሽን ጉዳዮች ዳይሬክተር አቶ ረዲ ሽፋ ለቪኦኤ በሰጡት ቃል በአጠቃላይ በሁለት ዙር በሚሰጠው ፈተና ከ984,000 በላይ ተማሪዎች ፈተናውን እንደሚወስዱ ተገልጿል። ፈተናውን ከሚወስዱት ውስጥ የማህበራዊ ሳይንስ ተማሪዎች ቁጥር 622,739 መሆኑን አመላክተዋል። የማህበራዊ ሳይንስ ተማሪዎች ብዛት ያላቸው በመሆኑ በመጀመሪያ ዙር ከመስከረም 30 እስከ ጥቅምት 3 2015 አስቀድሞ ፈተናው እንደሚሰጣቸው አቶ ረዲ ተናግረዋል። የተፈጥሮ ሳይንስ ተማሪዎች ቁጥር ደግሞ 361,279 ሲሆኑ በሁለተኛ ዙር ከጥቅምት 8 እስከ 11 2015 ፈተናው እንደሚወስዱ አስረድተዋል። ከዚህ ቀደም የነበሩ የፈተና ችግሮችን ለመፍታት ፈተናው በመንግስት ዩኒቨርሲቲዎች እንደሚሰጥ አረጋግጠዋል። ፈታኞቹ ደግሞ የዩኒቨርሲቲ መምህራን መሆናቸውን አሳውቀዋል። በተጨማሪም ፈተናው ከዚህ ቀደም ከነበረው ከአራት ኮድ ከፍ ማለቱም ገልጸዋል። ፈተናው ተዘጋጅቶ እየታተመ ሲሆን ፈተናው እስከሚሰጥበት ቀን ድረስ ተፈታኞች ራሳቸው ማዘጋጀት እንዳለባቸውም አሳስበዋል። ህወሓት የቅድመ ግጭት ጩኸቱን እያሰማ ነው ሲል የመከላከያ ሚኒስቴር ገለጸ። ህወሓት የሰላም ድርድሩ ቴክኒካል ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበን ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸቱን በስሙልኝ ፕሮፓጋንዳው እያስተጋባ ይገኛል ሲል መከላከያ ሚኒስቴር ገለጸ። ሚኒስቴሩ ዛሬ ባወጣው መግለጫ የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ ባልተገቡ መረጃዎችና አሉባልታዎች የመዘገብ ወይም የማይረባ አሉታዊ ሙከራዎችን በአስቸኳይ እንዲቆሙ ሲል በጥብቅ አሳስበዋል። የአሸባሪ ህወሓት አፈ ቀላጤዎች በሰሞንኛ ሰበካቸው የሰራዊታችን ስም ማጥፋት ስራዬ ብለው ተያይዘውታል። ተቀባይነት የሌላቸውን ስብሰባዎች በመደርደር መከላከያ ሰራዊታችን በወንጀል ዘመቻ መሰማራታቸው የአደባባይ ምስጢር ነው ያለው የሚኒስቴሩ መግለጫ አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ወንጀል ባልተገባ መልኩ እየተቀባበሉት መሆኑን ተስተውለዋል ብለዋል። ይህንን ተግባር በግዴለሽነት ወይም በማናለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ህጋዊ እርምጃ እንዲወስድና የሰራዊቱን ሚስጥር በማንዛት የጠላትን አጀንዳ በማራገብ የሀገርን ደህንነት አደጋ ላይ የሚጥሉትን እንዳስፈላጊነቱ የወንጀል ክስ በመመስረት ተጠያቂ ለማድረግ እንደሚገደድ አሳውቀዋል። ህወሓት ነሐሴ 12 ቀን 2014 ዓ.ም ባወጣው መግለጫ ነሐሴ 9 ቀን በደደቢት ግንባር በኩል የእዝ ሰንሰለቱን የጠበቀ ወታደራዊ ትንኮሳ ተፈጽሞብኛል ማለቱ ይታወሳል። አቶ ስንታየሁ ቸኮል በጽኑ መታመማቸው ተሰማ። የባልደራስ ለእውነተኛ ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ ስንታየሁ ቸኮል በጽኑ ታመው አድረዋል። ስንታየሁ በእስር ቤት ቆይታቸው የኩላሊት፣ ደም ግፊት፣ ስኳር ያመማቸው ሲሆን የሕክምና አገልግሎት ተነፍገው መቆየታቸው ተገልጿል። ከስንት ውጣ ውረድ በኋላ ዛሬ በ17 12 2014 ዓ.ም ራስ ደስታ ሆስፒታል ለሕክምና እንዲሄዱ ተሰምተዋል። የኢትዮጵያና ሶማሊያ ግንኙነት መሻከር ጀምሯል ሲል ዴይሊ ኔሽንስ አስነብበዋል። ፕሬዚዳንት መሐመድ የቀድሞ የአልሸባብ ምክትል አዛዥ ሙክታር ሮባውን በሚኒስትርነት መሾማቸውን ኢትዮጵያን አስቆጥቷል ያለው ዘገባው ይህንኑ ተከትሎ ኢትዮጵያ ከሶማሊያ ፌዴራል ክልሎች ጋር የተናጠል ግንኙነት መጀመሯን ጠቅሷል። የደቡብ ምዕራብ ክልል ፕሬዚዳንት አብዲ አዚዝ ጋሪን በቅርቡ በሚስጥር አዲስ አበባ ሄደው ከመንግስት ባለስልጣናት ጋር መወያየታቸውን መስማቱን ዘገባው ጠቁሟል። የኢትዮጵያ ጦር መኮንኖች ልዑካን ቡድን ሰሞኑን በደቡብ ምዕራብ ሂርሻባሌ ጁባላንድ ራስ ገዞች ባደረገው ጉብኝት በጸጥታ ሽብርተኝነት በጋራ በመዋጋት ዙሪያ ተወያይተዋል። የሁለት ልጆቹን እናት አምስት ቦታ በጩቤ ወግቶ በአሰቃቂ ሁኔታ የገደለው ግለሰብ በእስራት ተቀጣ። በጎፋ ዞን ገዜ ጎፋ ወረዳ ዳዳ ጋሃ ወይራ ቀበሌ ልዩ ስሙ በጋ ተብሎ በሚጠራበት ስፍራ የ10 ዓመት የትዳር አጋሩን የልጆቹን እናት አምስት ቦታ በጩቤ ወግቶ በአሰቃቂ ሁኔታ የገደለው ግለሰብ በእስራት መቀጣቱ ተገለጸ። የጎፋ ዞን ከፍተኛ ፍርድ ቤት በዛሬው ዕለት በዋለው የወንጀል ችሎት ተከሳሽ አቶ ያዕቆብ ገዛኝ የወንጀል ሕግ ቁጥር 539 ሀ 1 ድንጋጌ በመተላለፍ ጥፋተኛ ሆኖ በመገኘቱ ነው ቅጣት ውሳኔ ያስተላለፈው። ተከሳሽ አቶ ያዕቆብ ገዛኝ የልጆቹ እናት የነበረችው ሟች ሲስተር አማረች ዋዳ በጊዜ ጎፋ ወረዳ ዳዳ ጋሃ ወይራ ቀበሌ ጤና ኬላ ውስጥ ግንቦት 04 2014 ዓ.ም በግምት ከጠዋቱ 3 ሰዓት በሚሆንበት ጊዜ የማዋለድ ስራዋን እያከናወነች ባለችበት ሰዓት የክፍሉን በር ረግጦ በመግባት አምስት ቦታ በጩቤ በመውጋት የግድያ ወንጀል መፈጸሙ ተገልጿል። የወንጀል ድርጊቱን የፈጸመው ተከሳሽ አቶ ያዕቆብ ገዛኝ ሰኔ 21 2014 ዓ.ም በዋለው ችሎት ክሱን ሳይቃወም በእኔ ላይ ሌላ ደርባለች በሚል ጥርጣሬ ቂም በመያዝ ወንጀሉን ፈጽሜያለሁ ሲል የእምነት ቃሉን ሰጥቷል። የጎፋ ዞን ከፍተኛ ፍርድ ቤት የሰውና የሰነድ መረጃዎችን በመመርመር ተከሳሽ ጥፋተኛ የተባለበትን የወንጀል ክስ ሁለት ህጋዊ ማቅለያዎችን በማድረግ የ20 ዓመት ጽኑ እስራት ቅጣት ውሳኔ አስተላልፏል። ሟች ሲስተር አማረች ዋዳና ባለቤቷ ተከሳሽ አቶ ያዕቆብ ገዛኸኝ በትዳር ህይወታቸው ከ10 ዓመት በላይ አብሮ የቆዩ ሲሆን አንድ ወንድና አንድ ሴት ልጅ አትርፏል ሲል የዞኑ ኮሚኒኬሽን ያደረሰን ዘገባ ያመለክታል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበር። በሌላ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።